ጥቂት ሀሳቦችን ለማንሳት ወደድኩ። አንደኛ፣ ከዚያ ጋር ሆነን ወደ ጎን ራሳችንን ስንቃኝና እዚህ ጋር የቆሙ ሰዎች ወደዚህ ሲቃኙን ያለንን ልዩነት ለመመስከር፣ የበፊቱን ስለነበርኩ እዛ ጋር ያነስን ይመስለናል። የአሁኑን ደግሞ ከዚህ ጋር ስንመለከት ደግሞ እጅግ ሙሉዎች ሆነን ነው የምንታየው። ይሄ የአድዋ ልጆች ሞገስ ነው። በጣም ነው ደስ የሚለው እና እንኳን ለዳላስ ለዓለም ይተርፋል ይሄ ኃይል ማለት ነው። አይደለም እንዴ? ብዙ ሰዎች፣ በሚሊዮን የሚቆጠሩ ሰዎች ነበሩ፣ ግን 12 ነው የመረጠው እውነተኛው መምህር፣ ዓለምን ሞላት። እና አንድ ሁልጊዜ ይሄንን ሳስብ ታዲያ አንድ የህንድ ባለቅኔ ታሪኩ ትዝ ይለኛል። እና በጣም ጥሩ ገጣሚ ነው። አንድ ግጥም ግን ጀምሮ መጨረስ አቃተው አሉ። እና 50 ዓመት ፈጀበት። ቀጣዩ ሀሳብ አልመጣ ብሎ፣ ግን በዛ 50 ዓመት gap ውስጥ ብዙ መጽሐፍ ታትሟል። እና ምንድነች የጀመራት መሰላችሁ? አንዲት ጠብታ ነበረች ባህር ውስጥ ገብታ የቀረች አለና እንዴት አድርጎ ይሙላት? በቃ በራሷ እኮ አንዷ ዘለላ ሙሉ ነበረች፣ ግን እንዳልሞላ ይሰማዋል ግጥሙ፣ ግን ቀጥሎ ያለውን መጨረስ አልቻለም። አንዳንዴ ታመጣና እቺ ቢዟ አውላላ ላይ ትተዋችኋለች። እንደዛ ያደረገችው ይመስለኛል። ከ50 ዓመት በኋላ አልጋ ላይ ሆኖ እያጣጣረ በራለት። እሷን ትቶ መሞት አልፈለገም መሰለኝና ልጁን እርሳስ አቀብለኝ አለው። የቆመው እንግዲህ አንዲት ጠብታ ነበረች ባህር ውስጥ ገብታ የቀረች፣ የት ያርጋት? እሷው ጠብታ ነች ባህሩን ውጣ ያስቀረች ብሎ ዘጋው። እና በአድዋ መንፈስ ከተሞላን በሚቀጥለው ዳላስን እንሞላለን። ይሄ መንፈስ ነው የሚያስፈልገው ለአድዋ ልጆች። በቀደም ቁጭ ብለን ስናወራ ስለዚህ ፕሮግራም ስንዱ ውስጥ ያለውን ነገር ነው ያነሳችው። በነገራችን ላይ ስንዱ ቆምጫጫ አፈንጋጭ ጋዜጠኛ ከሚባሉት ኢትዮጵያውያን ውስጥ አንዷ ናት። መሪዎችን እንዲጠይቁ ሲሰጣቸው መሪዎች ለመልሱ rehearse ካረጉ በኋላ ነው ያንን መልስ ይዘው የሚመጡትና የሚጠየቁት። እሷ ከመስሪያ ቤቷ የተሰጣትን ወረቀት ወደ ጎን አድርጋ፣ ለዛውም ኃይለኛ የሚባለውን መሪ ፊት ለፊት በራሷ ጥያቄ የመሰላትን ስትጋተር የነበረች ነች። ግን በዛም ዋጋዋን ቀምሳለች። ያመጣት መኪና ስትመለስ የለም፣ በእግሯ ከቤተ መንግስት። ጋዜጠኛ ብቻ አይደለችም፣ ደራሲም ነች። አብራን ስላለች ሁል ጊዜ ደስ ይለናል። ስለዚህ ይህንኑ መንፈስ የሚያንጸባርቅ ነው። ፍሬው ይበሳጫል። በመጣችሁት አይደለም፣ በቀራችሁት ነው የሚበሳጨው። ታዲያ ይህን ብስጭቱን በመጣችሁት ላይ ያደርጋል። እናንተ ደግሞ ቻይ ስለሆናችሁ ደግሞ ሲጠራችሁ ትመጣላችሁ። ለእናንተ ምስጋና ያስፈልጋል። የት ይናገረው? የቀረውማ ቀርቷል እና የመጣው ላይ የቀረውንም ጭምር እየተቆጣ ነው። ወደፊት ያርመዋል ብዬ አስባለሁ። ታዲያ ይህን ቁጭቱን እኛም ጋር ያነሳዋል። ስለዚህ ምን አለች ስንዱ? አድዋ እኮ ነው፣ ሁላችንም የአድዋ ባለ ዕዳዎች ነን። አንዱ ተጠሪ አንዱ ጠሪ ሊሆን አይገባውም። ማንም ባይመጣስ እኔ እዛ አደባባይ ላይ ግጥሜን አንብቤ አባቶቼን አክብሬ እመለሳለሁ አለች። ደስ ይላል። ይሄ ነው መንፈሳችን። ለዚህ ነው እንደ 10,000 ሰው የምንቆጥራችሁ ማለት ነው። አይደለም? እውነት ነው። ይሄንን ደግሞ እውነት የምናደርገው ደግሞ በትክክል ወደ የቤታችን ስንገባ ስራችንን በወዳጆቻችን ላይ፣ በልጆቻችን ላይ፣ በቤተሰባችን ላይ ስንዘራ ነው። ከዚህ የበለጠ አይጠበቅብንም። እና ይሄንን ነው የምናደርገው። እያደረገም ያለው ሰው ነው እዚህ ያለው።
ስለዚህ ተስፋ እናደርጋለን የበለጠ እንደሚሆን። ብዙ ትዝ ያሉኝ ነገሮች ነበሩ። ሰዓታችሁን እንዳልወስድ ብዬ እኔ የምፈራው ግን ስለ ፈረሰኞች እና እነሱን ስለሚገሩ ሰዎች፣ ለእነሱ ቀለብ ስለሚያዘጋጁ ሰዎች እና ሌሎች ስማቸው ያልታወቁ ሰዎች፣ እንግዲህ ቲያትር አይተናል። ቲያትሩ ላይ እነ የትናየት ታምሬ ስማቸው ይጠራል። እዛ ጋ የቆምነውና እዛ ጋ የቆመችው ሌሎችም ነው የምንባለው። እነ ገሌ ገሌ ነው ይባልና ሌሎችም። አዎ፣ ምክንያቱም እነ ሚኒሊክ፣ እነ ጣይቱ፣ እነ ሚካኤል፣ እነ ራስ መኮንን፣ እነ ሌሎችም ይጠሩና በኋላ ላይስ የቀረው ሌሎችም፣ ሌሎችም ያሰባሰቡ ግን ዙሪያቸውን ድንቅ የመሪነት ማግኔት ያላቸው ሰዎች ያስፈልግ ነበር። ሌሎችም ብቻቸውን ምንም አያረጉም። እነዛን ሌሎችም ግን አንዳች ኃይል የማድረግ ብርታት ያላቸው የመሪነት ጥበብ የታደሉ አባቶች ስለነበሩ ነው። እና የአንዱን ምስጋና አንዱ አይቀበልም፣ ግን ሌሎችምን አብረን እናመሰግናለን። እንደዛ ነው። እና ሌሎችም ምን ያደርጋሉ መሰላችሁ? የሚኒሊክን ፈረስ ይቀልባሉ። የሚኒሊክን ፈረስ ጫማውን ያስተካክላሉ። እና አንድ ጊዜ ወዳጃችን ገብረ ክርስቶስ ኃይለሥላሴ የሚባል ሰው ለወጣቶችና ለልጆች ታሪክ መማሪያ የሚሆን ከዓለም ታሪክ የተውጣጣ ናብሊስ የሚባል መጽሐፍ አሳትሞ እዛ ውስጥ አንድ ታሪክ አየሁ። ከ600 እንደዚህ ዓመት በፊት የተከናወነ ታሪክ ይመስለኛል። ንጉሥ ሄንሪ 14ተኛ የሚባል ሰውዬ እንዴት ወደቀ ነው። እንዴት ወደቀ መሰላችሁ? የሪችመንዱ መስፍን ያምጽበትና ጦር ይዞበት ይመጣል። በዚህ ጊዜ ወዲያውኑ ክተት ይባልና ዳማ ፈረሴን ቶሎ አዘጋጁልኝ ይላል። ሲታይ ሌሎች መሳፍንት፣ መኳንንት ፈረሶቻቸውን፣ ተዋጊዎቹ፣ ጀነራሎቹ፣ ምኖቹ ፈረሳቸውን ሲያደራጁ ውለው ባልደራሱ ሲደርስ ያ አንጥረኛ ድንገት ነው ፈረሱ የተለወጠው። ሸልሞ አዘጋጅቶ ምን ብሎ ጫማው ምኑን ከርክሞ ጥፍሩን ከርክሞ ምን አድርጎ የተለጎመ ፈረስ አለ። ንጉሱ ግን ያኛውን ዳማውን የፈለጉት። ስለዚህ ይለወጥ ተባለ። አረ ኮቴውን የማያይዝበት ምስማር እኮ ጨርሻለሁ። እንደምንም ብለህ አድርገህ አምጣ፣ ንጉሱ ይገሉኛል አለ ያ ባልደራሱ። እንደምንም ብለህ አምጣ፣ ከባድ ነገር ነው። እና እንደምንም አድርጎ አወነጋግሮ ምስማሩን ሰርቶ ሰጠው ማለት ነው። በጦርነቱ መሀል ላይ ያ እንደምንም ብሎ የተወነጋገረው ወለቀ። ከዛ ፈረሱ ተደናቀፈ፣ ወደቀ። ንጉሥ ከወደቀ ቀጥሎ የሚሆነው ምንድን ነው? መበተን ነው። ሰውየው ፈረሴን ፈረሴን እያሉ እዛ ታች ፈረስ የሚሰጣቸው አጡ። ጦሩን ማስተባበር የሚችሉበትን ከፍታ አጡ። የወደቁ የተመቱ መሰላቸው። ጦሩ ተበተነ እና በኋላ በምናብ ይመስለኛል ወይም ደግሞ ተርጉሞታል ደህና አድርጎ፣ ድንቅ ደራሲ ነው ገብረ ክርስቶስ ኃይለሥላሴ። የእንግሊዝ ቆነጃጅት እንደኛ ልጃገረዶች ሳይዘፍኑ አልቀሩም እና ዘፈናቸውን አስቀምጦታል። እኔ እዚህ ጋር እናገረዋለሁ ብዬ ስላላሰብኩ በደንብ የማደራጀው አይመስለኝም። ምን ይላል መሰላችሁ? በምስማር ምክንያት ፈረስ ወደቀ፣ በፈረስ ምክንያት ንጉሥ ወደቀ፣ በንጉሥ ምክንያት ሀገር ጦሩ ተፈታ፣ በጦሩ ምክንያት ሀገር ተረታ ብለው ዘፈኑ አሉ። ከዚህ ዘፈን ኢትዮጵያንና ምኒልክን ያዳነው ያ አንጥረኛ አለ፣ ያ ሌሎችም የተባለው ባለሙያ ሁሉ አለ። ስለዚህ አድዋ ብለን ስንጠራ እነዚህን ሁሉ ጠቅልለን ነው የምናስበው። ክብር ስንሰጥ፣ ስናጨበጭብ፣ ታሪካቸውን ስናነሳ እንደዚህ ሌሎችንም ታሪክ አይዘረዝርም። ለሌሎችም ታሪክ ደንታ የለውም። ግን እኛ በዛ ውስጥ በጥቅል ውስጥ ያለውን የሌሎችንም ታሪክ አብረን እያከበርን ስለሆነ የግድ መዘርዘር አይጠበቅብንም።
ያንን ስለምናውቅ ማለት ነው። ራሳችን ሌሎችም አይደለን? እስቲ ለሌሎችም አንድ ቆንጆ። ሌላኛው ደግሞ እንደው እለዋለሁ እናገረዋለሁ ባረሳው እያልኩ ስል የነበረው ስለ ብራናዎች አንስቶ ነበረ ዲያቆን ፍሬው። ድንቅ ነው። ቅድም የጠቀሰው የብላቴን ጌታ ማኅተመ ሥላሴ ወልደ መስቀል መጽሐፍ እጅግ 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 በጣም ድንቅ ነገር ነው ይመስለኛል። እኔ መጨረሻቸውን እንዴት ነው ብትሉኝ፣ አራተኛ ክፍለ ጦር ታሪክ አከፋፈላችን ለባለ ታሪኮቻችን ታስረው ከዛም በኋላ ወጥተው በቤተ መንግስት ቀዝቃዛ ምድር ቤት ውስጥ ታስረው ካጣናቸው እንቁዎቻችን መካከል አንዱ እንደሆኑ ያነበብኩ ይመስለኛል። ዝክረ ነገር የሚባለው መጽሐፋቸው እንዲህ በቀላሉም አይታይም። ከ1000 በላይ ገጾች ያሉት ነው። የኢትዮጵያን ወግ፣ የኢትዮጵያን ታሪክ ሁሉን እያንዳንዱን ከምን እስከ ምን ድረስ ልበላችሁ፣ ቤተ መንግስቱ በምን ያህል ጋሻ ላይ እንዳረፈ፣ በምስራቅ በምዕራብ የሚያዋስነውን ውስጡ ምን እንደሚመስል ሳይቀር የጻፉ፣ እያንዳንዱን ጀግና እና የኢትዮጵያ መሪ የፈረስ ስሙን እና ታሪኩን ጭምር ሳይቀር የጻፉ፣ ቤተ መንግስቱ ውስጥ ግብር ሲገባ ወይም ሲበላ ለአንድ ግብር ዝግጅት ስንት ታኒካ ቅቤ እንደሚያስፈልግ ይሄንን ዝርዝር ሌሎችንም ማለት ነው። ይሄንን ማንም ሰው ሊያውቅ ግን በደንብ አድርገው አስቀምጠውልናል፣ ሰንደውልናል። የዚህ ሁሉ ሰነድ ባለቤት ናቸው። እና እዛ ውስጥ ምን ይላል መሰላችሁ? የብራና መጽሐፍት ውስጡ ካለበት እውቀት በዘለለ ራሱ ብራናው ታሪክ ነው። እንዴት እንደሚዘጋጅ ጸሐፊ አይገኝም በኢትዮጵያ ውስጥ፣ ነውር ነው። ምን ሊቅ ቢሆን ማንበብ ይችላል እንጂ መጻፍ ከቻለ ለስሙ ሲል አይጽፍም። ምክንያቱስ የሚጽፈው ክርታስ ነው፣ ጠንቋይ ነው፣ ምናምን ነው ተብሎ ስለሚፈረጅ ያን የደከመበትን እውቀቱን ስም አጥፊዎች እንዳያጠለሹበት ሲል መጻፍ አይማርም። በማንበብ ግን ሊቅነቱ አይጓደልበትም። ይህንን ደፍረው ተቋቁመው የሚጽፉ ደግሞ ጥቂቶች አሉ። ታዲያ ምን ይሆናል መሰላችሁ? ደጃዝማቹ ወይም ደግሞ አገረ ገዢው አንድ መጽሐፍ ይፈልጋል። ነፍስ አባቱ ወይም የልጆቹ አስተማሪ የሚያነብለት ወይም ከበረታ ራሱም የሚያነበው እንዲህ በቀላል አይገኝም። አሁን መዝሙረ ዳዊት ከሆነ እንዲጽፍለት የሚፈልገው፣ መዝሙረ ዳዊት እንደምታውቁት ከ500 ገጽ ከእንደዚህ ያልበለጠ ነው፣ ያላነሰ ነው። 150 መዝሙሮች ናቸው። እንግዲህ በጣም ብዛት አለው ማለት ነው። ያንን ለማድረግ ቢያንስ ቢያንስ በትንሹ 100 ፍየል ያስፈልጋል፣ ወይም 100 በግ ያስፈልጋል። ውለታው ምንድን ነው? ያ ሊቅ የቁም ጸሐፊ በጎቹን ይወስዳል፣ ስጋውን ይበላል፣ ቆዳውን በደንብ አድርጎ አደራጅቶ ሌጦውን ፍቆ አለስልሶ ወደ ብራና ለውጦ ዳምጦ እንደገና ያንን መስመር አበጅቶ መዝሙረ ዳዊቱን ይጽፋል። ሁለት ሶስት ክረምት ሊሰጠው ይችላል። እና እነሱ በሰጡት ጊዜ አይሄድም። በጣም እኔ ሲጽፉ በደንብ ተመልክቻለሁ። እዛ ቅርሳ ቅርስ ክፍል የሚባል አለ የኢትዮጵያ ቤተክርስቲያን ከዘርፎቿ ውስጥ፣ እና እዛ ቅርሳ ቅርስ ክፍል ውስጥ ዛሬም ዳምጠው የሚጽፉ ሽማግሌዎች አሉ። በነገራችን ላይ አልጠፋም ጥበቡ። እና ሲጥሏት አጣጣሏ ያቺን ቀሰም ብዕሯን ይዘው ፊደሏን እያንዳንዷን በጥንቃቄ ነው የሚያስቀምጧት። እና አንድ ገጽ ለመጻፍ ምናልባት ከግማሽ ቀን እስከ ሙሉ ቀን ሊፈጅባቸው ይችላል። በጥንቃቄ ነው የምትቀመጠው ነጥቧ እና የከበረው የእግዚአብሔር የአምላክ ስም በቀይ ሌሎችም ደግሞ በጥቁር እየተጻፉ በስነ ስርዓት የሚሄድበት ደግሞ ጠልሰም አለው ራሱን የቻለ ሀረግ ማለት ነው። ስለዚህ ያ ባላባት ቸኩሎ እንደሆነ ለምሳሌ ከሁዳዴ በፊት ከሱባኤ በፊት ይድረስልኝ ብሎ ያለ እንደሆነ ምን ያደርጋል? ሩቅ ቦታ ያለው ወዳጅ ሊኖረው ይችላል የሚጽፍ። ያው እንግዲህ ሌላ ውለታ የለም። ካለቀ በኋላ ነው ካባና ጠገራ ሽልማት የሚሆነው። ስለዚህ ያም ወዳጁ ስጋውን እየበላ የቀረው ነገር ላይ ጽሁፉን ይካፈላል። በእንደዚህ ድካም አንዱን ለመጨረስ ዓመት ሊፈጅ ይችላል ማለት ነው። ሁለተኛ በገንዘብም በሀብትም ደረጃ ውድ ነው። ሶስተኛ ውድነቱ ደግሞ ራሱ ውስጡ ያለው እውቀት ነው። ብዙ ውድ ነገሮች ተነባብረው ነው አንድ የብራና መጽሐፍ የሚሆኑት። እና ዝም ብለን አይደለም እንጠብቅ ሲባል ይሄን ሁሉ የተከማቸ ውድነት ነው አብረን የምንጠብቀው ማለት ነው። እንደዛ አይነት ልቦና መቼም ያድልልን ለልጆቻችንም ለእኛም። እኔ መቼም ልጆች ሲባል ውስጤ የማይቀበለው አለ። አሁን ልጆቹን በፈረንጅ አፍ እናቀናለን የሚለው አካሄድ ብዙም አይመቸኝም። እንዲሁ ደስ እንዲላቸው በሉላቸው የሚል መንፈስ ነው የሚመጣልኝ። መጀመሪያ ወላጁን በራሱ አፍ ማቅናት ነው የሚያስፈልገው። ወላጅ ከቀና ልጅ ይሄዳል፣ ይከተላል፣ ይመጣል። ልጁን ማቅናት ደግሞ አይቸግረውም። አሁን የወላጅ አለመቅናት ነው። ዘመኑ በጣም ፈጥኖ ስለሚሄድ ቁልቁለት ወደ ቁልቁል እየሄድን ያለንበትና ወላጅ ደግሞ አደጋውን ተረድቶ ራሱን በኢትዮጵያዊነት ጠቃሚ ዜጋ አድርጎ ማቆም አለመቻል ነው ልጆቹን እንዲያጣ የሚያደርገው። ከዛ ልጆቹን አምጥተን በዓመት አንዴ በዚህ በዚያ ብንል አይሆንም፣ ቲያትር ነው የሚሆነው። ወላጁ ግን ምንም ቢሆን ምን ጅማሬው ስላለው እዛ ላይ በደንብ አድርገን ከሳልነው ልጆቹ ከእሱ ጋር ናቸው 24 ሰዓት፣ ያንን ያቀናልናል፣ ከወላጁ ጋር እንሄዳለን። ስለዚህ እዛ ላይ በደንብ መስራት የሚያስፈልግ ይመስለኛል።